ሰላም፣ እንዴት ናችሁ? ዶክተር ዳናይት ነኝ። በዛሬው ቪዲዮአችን vaccine ማለት ወይም ደግሞ ክትባት ምን እንደሆነ፣ ልጆቻችሁ ምን ምን ክትባት እንደሚከተቡ፣ ምን ምን በሽታዎች እንደምትከላከሉላቸው ስታስከትቧቸው፣ እንዲሁም ደግሞ ክትባቶችን skip ስናደርግ ወይም ደግሞ ሳናስከትባቸው ስንቀር ምን ምን አይነት risk ኦች እንደሚመጣባቸው ወይም ደግሞ ችግሮቹን እናወራለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ተከታተሉ። አንዳንድ ሰዎች vaccine አደጋ አላቸው፣ አላስፈላጊ ናቸው፣ እንዲሁም በጣም ብዙ ነገሮች ሲባሉ እንሰማለን። ነገር ግን እውነታው ምንድን ነው? Vaccine የምንላቸው በጣም ትንሽ dose ወይም ደግሞ መጠን ያለው የተዳከመ ወይም ደግሞ የሞተ ህመሙን ራሱን ነው የምንወጋው። ግን እንዳልኳችሁ በጣም ተዳክሞና ወይም ደግሞ ሞቶ ሊሆን ይችላል፣ የተለያዩ vaccine ኦች ስላሉ ማለት ነው። እነዚህ vaccine ኦች ምን ያደርጋሉ ማለት ነው? በልጆቻችሁ የበሽታ መከላከል አቅሞቻቸውን active ያደርጓቸዋል ማለት ነው። ስለዚህ ዋናው ህመም ሲመጣ ህመሙን already ሰውነታቸው ስለሚያውቀው against that disease ወይ ደግሞ ህመም fight ያደርጋል ማለት ነው የሰውነታቸው የበሽታ መከላከል system። ስለዚህ vaccines የምንላቸው እነዚህ ናቸው። ወይም ደግሞ እንደዚህ አድርጋችሁ ውሰዱት። ሰውነታችንን ዋነኛው ጠላት ከመምጣቱ በፊት እንደ ማሰልጠን አድርጋችሁ ውሰዱት። እና ብዙ ሰዎች ክትባቶችን ሲከራከሩባቸው የምናየው የሰውነታችን የራሱ የተፈጥሮ የበሽታ መከላከል system በቂ ነው፣ እነዚህ ሁሉ ነገሮች አያስፈልጉም ሲሉ እንሰማለን። ነገር ግን በጣም ብዙውን ጊዜ የሰውነታችን የበሽታ መከላከያ system የሚነቃቃው፣ የሚዳብረው ከታመምን በኋላ ነው። ያም ማለት አሁን ለምሳሌ በጣም ከባባድ ህመሞች፣ እነዚህን vaccine ኦች በኋላ ላይ እናወራለን። የምንወጋቸው vaccine ኦች የሚያመጡት ህመም የእውነት በሽታው ከያዘን በጣም deadly ናቸው፣ ወይም ደግሞ እስከ ሞት ድረስ ሊያደርሱን የሚችሉ ህመም ናቸው። ስለዚህ በሱ gamble ማድረግ ደግሞ አንችልም። ይሄ አንዴ ታመን ከዛም ይሻለናል የምንላቸው ነገሮች ላይሆኑ ስለሚችሉ ማለት ነው። ስለዚህ እነዚህ vaccine ኦች ግን እንወጋቸዋለን፣ በሽታውን አያመጡም። በጣም ትንሽ dose ስለሆኑ እንዲሁም ደግሞ እንደነገርኳችሁ inactive የሆኑ ወይ ደግሞ በጣም የተዳከሙ ስለሆኑ በሽታውን አያመጡም፣ እንዲሁም ይከላከሉልናል ማለት ነው። ምን ያህል ጥቅም አላቸው ካላችሁኝ ደግሞ በጣም ለብዙ ዓመታት ስንሰቃይበት ወይም ደግሞ ዓለማችን ሲሰቃይበት የኖሩትን ህመሞች፣ ለምሳሌ smallpox የሚባሉትን ከዓለም ከምድር ላይ አጥፍቷል vaccine። ወይም ደግሞ አሁን ደግሞ ፖሊዮ ደግሞ እየጠፋ ያለ ህመም ነው። ስለዚህ በዚህ በዚህ መልኩ የቀሩትንም እንደሚጠፉ ተስፋ ይደረጋል ማለት ነው። ስለዚህ አዎ፣ የእውነትም ጠቃሚ ነው። እና ልጆቻችሁን የምታስከትቡት ምን አይነት በሽታዎችን ለመከላከል ነው? በየጊዜው እዚህ ሳምንት ላይ ልክ እንደተወለዱ፣ እንደገና ደግሞ ቀጥሎ ደግሞ በሆነ ሳምንት ላይ እየተባለ እስከሆነ እድሜያቸው ድረስ የሚከተቡት ምን ምን በሽታዎችን ለመከላከል ነው? የምርም ጥቅሙ ምንድን ነው የሚለውን እናያለን። ስለዚህ የመጀመሪያው ህመም tuberculosis ወይም ደግሞ TB የምንለው ነው። በተለይ ደግሞ ህጻናትን የሚያጠቃው አጥንታቸውን ወደ brain ኣቸው ሄዶ meningitis የሚባለውን ህመም ሊያመጣ ይችላል። ስለዚህ tuberculosis ን ይከላከልልናል። መቼ ነው የሚሰጠው ካላችሁኝ መጀመሪያ ልክ ልጆቻችሁን ስትወልዱ የምታስከትቧቸው BCG የሚባለው ክትባት ነው ማለት ነው። ሁለተኛው ደግሞ ፖሊዮ ነው። ፖሊዮ ማለት በቫይረስ የሚመጣ ህመም ሲሆን ነርቮችን ያጠቃል። ይህም ደግሞ ብዙ ጊዜ የፖሊዮ የያዛቸው ህጻናት እንዴት እንዴት እንደሚሆኑ እንዳያችኋቸው paralysis ነው የሚያመጣው። Lifelong የሆነ ረዥም በቃ እድሜ ልክ የሚቆይ የ paralysis፣ በተለይም ደግሞ እግርን paralyze የሚያደርግ የቫይረስ አይነት ነው። ይህ ህመም ደግሞ አንዴ happen ካደረገ በኋላ cure የለውም፣ just prevention ብቻ ነው። ስለዚህ prevent የምናደርገው በፖሊዮ ወይም ደግሞ OPV በሚባለው vaccine ነው ማለት ነው። Oral polio vaccine ማለት ነው OPV። የሚሰጠውም ደግሞ ሲወለዱ ስድስተኛው ሳምንት ላይ፣ 10ኛው ሳምንት እና 14ተኛ ሳምንት ላይ ነው የሚሰጠው። ሶስተኛው ደግሞ hepatitis B የምንለው ነው። Hepatitis B virus infection ነው። ለረዥም ጊዜ ሊቆይና liver failure ወይም ደግሞ የጉበት ስራ ማቆም እንዲሁም ደግሞ ካንሰር ሊያመጣብን ይችላል። ይህንን ደግሞ ልጆች ሲወለዱ በምጥ ወቅት ከእናታቸው ሊያገኙት ይችላሉ ህመሙን። Vaccine ኑ ደግሞ pentavalent የሚባለው ውስጥ ይጠቃለላል። የሚሰጠውም ስድስተኛ፣ 10ኛ እና 14ተኛ ሳምንት ላይ ነው። አራተኛው ደግሞ diphtheria የምንለው ነው። Diphtheria ጉሮሮን የሚያጠቃ ኢንፌክሽን ነው። ይህም ምን ያደርጋል? Layer ነው የሚሰራው። Thick የሆነ ወፍራም የሆነ layer በጉሮሮ ላይ ይሰራና ከዛ ለመተንፈስ ችግር ሊያስከትል ይችላል ማለት ነው። እንዲሁም የመታነቅ፣ የልብ ድካም እንዲሁም ደግሞ ሞት ሊያስከትል ይችላል። የሚጠቃለለውም ደግሞ pentavalent የሚባለው vaccine ውስጥ ነው። ስድስተኛ፣ 10 እና 14ተኛ ሳምንት ላይ ይሰጣል። አምስተኛው ደግሞ pertussis ወይም ደግሞ whooping cough የምንለው ነው።
ይህ በባክቴሪያ የሚመጣ ኢንፌክሽን በጣም ከፍተኛ የሆነ ተዛማጅነት ያለው የሚተላለፍ ኢንፌክሽን ነው። በብዛት የምናየው ልጆች ላይ ነው። ከሳሉ ጋር ተከትሎ ሳሉ በጣም ተከታታይና የማያቋርጥ ነው። በዛ ምክንያት በጣም ከማሳላቸው የተነሳ ትንፋሽ እስከ ማጠር ድረስ ሊያደርስ ይችላል። አብሮ ደግሞ ማስታወክ ይታይበታል ብዙ ጊዜ እና ትንፋሽ ሲያጥራቸው ነው ብዙ ጊዜ pertussis እንደሆነ የሚለየው ማለት ነው። Pneumonia ሊያመጣ ይችላል። Brain damage ሊያመጣ ይችላል። እንዲሁም ደግሞ መጨረሻ ላይ እስከ ሞት ሊያደርስ ይችላል። Pentavalent የሚባለው vaccine ውስጥ ይጠቃለላል። የሚሰጠው 6፣ 10 እና 14ተኛው ሳምንት ላይ ነው። ስድስተኛው ደግሞ tetanus የምንለው ነው። Tetanus በጣም deadly የሆነ ህመም ነው። የሚያመጣውም ደግሞ በጣም ጠንካራ የሆነ የ muscle ወይም ደግሞ የጡንቻዎች መገተርን የሚያመጣ ኢንፌክሽን ነው። ብዙ ጊዜ ደግሞ ህጻናት ላይ በጣም ይብሳል፣ እስከ ሞት ሊያደርስ ይችላል። የመተንፈሻ ጡንቻዎቻችንን diaphragm የምንለውን ቀጥ በማድረግ እስከ ሞት ድረስ ሊያደርስ ይችላል ማለት ነው። የሚሰጠውም በ6፣ በ10 እና በ14ተኛው ሳምንት ላይ ነው። እንዲሁም እርጉዝ እናቶችም ይወጉታል፣ ያልተወለደ ልጃቸውን ለመከላከል ማለት ነው። ብዙ ጊዜ ደግሞ የተወለዱ ህጻናት የሚይዛቸው ትክክለኛ ያልሆነ ወይም ደግሞ ንጽህናውን ያልጠበቀ cord care የምንለው እትብት ከተቆረጠ በኋላ ያለው care ላይ በዛ ሰዓት በትክክል ካልሆነ የሚደረግላቸው tetanus ሊይዛቸው ይችላል። ስለዚህ እሱን prevent ያደርጋል ማለት ነው። ሰባተኛው ደግሞ influenza B የምንለው ነው የምናስከትባቸው። በጣም deadly የሆነ bacterial infection ነው። ህጻናት ላይ pneumonia፣ የመተንፈስ ችግር እንዲሁም ደግሞ poisoning የደም መበከል ሊያመጣ ይችላል። እስከ ሞትም ሊያደርስ ይችላል። ይህም pentavalent የሚባለው ውስጥ ይካተታል። በ6፣ በ10 እና በ14ተኛው ሳምንት ላይ ይሰጣል። እስካሁን pentavalent እያልኳችሁ ማለትም አምስት ማለት ነው አይደል? Penta። ስለዚህ እነሱ እነማን ናቸው? Hepatitis፣ diphtheria፣ influenza፣ tetanus እንዲሁም አምስተኛው ደግሞ pertussis ናቸው። ስለዚህ እነዚህ በአጠቃላይ አንድ ላይ ስድስተኛው፣ 10ኛው እና 14ተኛው ሳምንት ላይ ስትሄዱ የሚሰጣቸው በአንድ ላይ የሚሰጣቸው ክትባት ነው ማለት ነው። ስምንተኛው ደግሞ pneumococcal disease የምንለው ነው። Bacterial infection ነው። Pneumonia፣ የጆሮ infection፣ meningitis ያመጣል። እንዲሁም ደግሞ የሙሉ ደማችን መበከል ሊያመጣ ይችላል። በጣም deadly ነው እየባሰ ከመጣ ማለት ነው። ስለዚህ ይሄንን PCV በሚባል የ vaccination ስም ስር ይገኛል። PCV ይባላል vaccination ኑ። የሚሰጠውም በ6፣ በ10 እና በ14ተኛው ሳምንት ነው። ዘጠነኛው ደግሞ rotavirus የምንለው ነው። Rotavirus የቫይረስ ኢንፌክሽን ነው። ህጻናት ላይ በብዛት ማስታወክና ማስቀመጥን ያመጣል። በጣም በትልቁ dehydration ውስጥ ከቷቸው እስከ ሞት ሊያደርሳቸው ይችላል። ደግነቱ ግን በ vaccine prevent መደረግ ስለሚችል ጥሩ ነገር ነው ማለት ነው። የሚሰጠውም በስድስተኛው እና በ10ኛው ሳምንት ላይ ነው። Rotavirus vaccine ተብሎም ይጠራል። 10ኛው ደግሞ measles ነው። Measles ም በጣም ኃይለኛ የሆነ viral infection ነው። ልጆች ላይ ከፍተኛ የሆነ ሳል፣ ትኩሳት፣ rash፣ ሰውነት ላይ ማሳከክ ሊያመጣ ይችላል። እስከ አይን መታወር፣ brain damage እንዲሁም ደግሞ እስከ ሞት ድረስ ሊያደርስ ይችላል። የሚሰጠውም ዘጠነኛ ወር ላይ እና 15ኛ ወር ላይ ነው። 11ኛው ደግሞ vitamin A supplementation ነው። የሚከላከልልን ልጆች ላይ blindness ወይም ደግሞ የአይን መታወርን ይከላከላል። እንዲሁም ደግሞ የበሽታ መከላከል አቅማችንን support ያደርጋል ማለት ነው። የሚሰጠው ደግሞ ከመጀመሪያው ከ measles vaccine ጋር ዘጠነኛ ወር ላይ ነው። ስለዚህ እነዚህ 11 vaccine ኖች ናቸው ልጆቻችሁን የምታስወጉት። በጣም ጠቃሚ እና ከገዳይ ከሆኑ ህመሞች ነው የምትከላከሏቸው። ስለዚህ እነዚህን skip ማድረግ ወይም ደግሞ አለማስከተብ ምን አይነት ችግር ሊያመጣ እንደሚችል ማሰብ አይከብድም። ስለዚህ በአካባቢያችሁ ወዳሉ ጤና ጣቢያዎች በመሄድ እነዚህን ክትባቶች አሰጡ፣ አትዘናጉ። ልጆቻችሁን ከተለያዩ ህመሞች ጠብቋቸው ማለት ነው። ይህ መልእክት ከተመቻችሁ like እና share ማድረግ አትርሱ። ቻናሌንም subscribe አድርጉ። አመሰግናለሁ።